ሄርሜላ እንደቀጠለች ነው ማለት ነው። ሄርሜላ እንግዲህ በትናንትናው ዕለት አብርሽን ከነ ልጁ እንግዲህ ስታዝናና ውላለች ማለት ነው። እሷም ደስ ብሏታል። በጣም ሳዝናና የዋለችው ማለት ነው ከነ ልጁ እንግዲህ አብርሽን እንግዲህ ሄርሜላ እንግዲህ በራሴ መንገድ ነው እስካሁን ድረስ በነ ብሩክ የነበረ ነገር ግን አሁን በራሴ መንገድ ነው ያገኘሁት። ስለዚህ ዛሬ አብርሽን ማስደሰት አለብኝ ስታስደስተው የዋለችው ማለት ነው ከነ ልጁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱ፣ ድጋፋችሁ አይለየኝ እላለሁ ውዶችዬ። እንግዲህ ሄርሜላ ቀጥላለች ማለት ነው። እንግዲህ ሩታ መናደዱን ቀጥለዋል፣ መቃጠሉን ቀጥላለች፣ ሄርሜላም ቀጥላለች ማለት ነው። እንግዲህ ውዶችዬ እንግዲህ ሩታን በቀደም መታ ነበረ በነ አቤል። ምንድነው አላማችሁ? ለምንድነው የምታገናኙት? እሱ ደስተኛ አይደለም እንዲያገኛት፣ ነገር ግን እያገናኛችሁ ያላችሁት እናንተ ናችሁ። ለምንድን ነው እያለ የስሬ ስትል ነበር ማለት ነው። በጣም ስትናደድ ነበር። እንደ ማልቀስ ሁሉ ብላለች። በጣም ተናዳለች። የሚገርማችሁ ነገር ማለት ነው ሩታ እንዲሁም አቤልን ምንድን ነው ያለችው? አንተኛውን አላውቅም፣ ነገር ግን አቤልን ግን እንደ ወንድም ብዙ ነገር አሳልፈናል። እንዴት እንዴት አደርጋለህ? ስልክ እጅ ላይ ነው ያለው። ስልክ ደውለህ ሩታ እንዴት ነው ሄርሜላና አብርሽ ላገናኛቸው ነው ብትለይ ብትነግረኝ ምን ችግር አለው? ለምን አልነገርከኝም? ብላ በጣም ምር እያለች ነው። እሱ ደግሞ አልደውልም አልነግርሽም፣ ምክንያቱም ለመጥፎ ነገር ስላልሆነ ለጥሩ ነገር ስለሆነ እሱ አብርሽን የሚያደስተውን ነገር አደርጋለሁ። ስለዚህ እኔ ጥፋት አይደለሁኝም፣ ጥፋተኛ አይደለሁኝም፣ አላጠፋሁም ስላት ነበረ ማለት ነው አቤል እንግዲህ እሷ ግን በጭራሽ ጥፋተኛ ነህ መሆን የለበትም ማግኘት የለበትም ለምን ልጅ ማናት እያለች ነው ያለች ማለት ነው። እና እንደገና ደግሞ ይሁን ልጅ ደግሞ ከሩታ ጋር ያለው ልጅም እርያ ነበረ። አብርሽና አብርሽና ሩታን ለማገናኘት ነው የምትፈልጉት ወይስ ለማራራቅ ነው? እንዴት ሩታን ከፍቷታል? እንዴት ነው እንደዚህ መሆን ያለበት ምናምን እያለች ነበር ማለት ነው። እሱም ራሱ ማለት ነው አብርሽ ሕፃን ልጅ አይደለም፣ ራሱን ያውቃል። እኛና እኛ ቁጭ በል እኛ ሂድ እኛ ይችን አፍቅር ይችን አታፍቅር ብለን የምንልበት አይደለም። ትልቅ ነው፣ ራሱን ያውቃል። ስለዚህ አብርሽ የሚያደርሰው ነገር እናስደስታለን። በቃ just በ sister ና በ brother በወንድምና በእህትነት ይሄን ይሄን እናደርጋለሁ ይሄን ይሄን ማድረግ እፈልጋለሁ ባደወለችልን እሺ ችግር የለም ወንድማችን ጓደኛችን የሚያስደስተው ከሆነ እሺ ችግር የለም ብለናል ናት እንጂ ምንም ይሄ ሌላ ነገር ወደ ሌላ ነገር የሄደ ነገር የለም። ምንም የሚያስከፋም ነገር የለም። እንደገና ደግሞ ወደ አብርሽ የምትመለሽ ከሆነ ቤቱም ልቡም ክፍት ነው ሲያስነብረ ማለት ነው። አቤል እንዴት እንዴት ላለ አንተ ስላልከኝ ወይንም አንተ ስላላልከኝ አይደለም የምገባው የምወጣው የምመልሰው የምወጣውም ግን በጣም አዝኛለሁ። እንደ ወንድም የነበረ ማይህ ምናምን ስትል ነበር ሩታም እንግዲህ ማለት ሩታዬም እንግዲህ መልካም መቃጠል እንግዲህ ደግሞ በታንታዋት ደግሞ እንግዲህ ዋላ ወስደው ሄርሜላ እንግዲህ ዘና ፈታ አስታረገው ነው የዋለችው ማለት ነው። አብርሽን ከነ ልጁ። በነገራችን ላይ አብርሽ በጣም እንደወድጄዋለሁ። ለምን ብትሉኝ ይሄንን ልጅ በአሁኑ ሰዓት የእውነት እንደ ልጁ እየተንከባከበ ምን እያለ ይዞታል። የእውነት ለመናገር ማለት ነው አብርሽ በእውነት ለመናገር ለሰው ልጅ ክብር አለው በጣም። እኔ እንጃ አላውቅም። ምክንያቱም አሁን በሆኑ ሰዓት ኑሮ ውድ ነው፣ ሁሉ ነገር ከባድ ነው። ነገር ግን ደግሞ ዝም ብሎ ነው እንግዲህ ያችን ልጅ እንግዲህ አሳድግልኝ አለችው። እሺ አላት። ይኸው እንግዲህ እንደ ልጁ እየተንከባከበው ያለው ማለት ነው። ልጁ ራሱ በጣም ደስ የሚል ልጅ አያስቸግርም። ምን አይል የሆነ መናገር እና አብርሽ በጣም ጥሩ ልጅ ነው። ለሰው ክብር አለው። ሩታዬ ደግሞ እንግዲህ መልካም መቃጠል ምንም ማድረግ አይቻልም እትዬ አንቺ እንግዲህ የወንድሞች ውሸት እያልሽ እንግዲህ ወንድሞች ሲጀመር የሩታ ቤተሰቦች ሩታ አብርሽ ጋር እንድትኖር አይፈልጉም። ትዳር እንድትይዝ አይፈልጉም። ምክንያቱም ዝም ብሎ ያልተጨበጠ ወሬ ነው ልጅ ያለው ምናምን እያሉ እንደዚህ ያራራቋት ማለት ነው። እሷም ደግሞ ግምጭጭ ብላ በጭራሽ አይሆንም ማለት ብትባል ብትሰራ። ስለዚህ እንግዲህ መልካም መቃጠል ማለት ነው። አቤት እና ቤተሰብ እንግዲህ ማለት ነው ሄርሜላ ዘና ፈታ ስታረግ ውላለች በትናንት ማለት ነው። በትናንትናው ዕለት እንግዲህ አብርሽም ደስ ብሎታል። አብርሽ የሚወደው ቦታ ነው የወሰደችው። ደግሞ በነገራችን ላይ ሄርሜላ የአብርሽን የሚወደውን ቦታ እየጠየቀች ምን አይነት ነው የሚወደው፣ እንዴት ነው የሚወደው፣ እንዴት ነው ዜና የሚያደርገው እየጠየቀች ነው ማለት ነው። እና እንግዲህ ያው ደግሞ ትናንትና ሆቴል እንግዲህ በትልቅ ሆቴል እንግዲህ ስታዝናና ውላለች ከነ ልጁ ማለት ነው። ያው በጣም ደስ ብሎታል። እሱ እንግዲህ አመሰግናለሁ እግዚአብሔር ያክብርልኝ ሲል ነበረ ማለት ነው። አብርሽም እንግዲህ ሩታዬም እንግዲህ መልካም መቃጠል ምንም ማድረግ አይቻልም ማለት ነው። አብርሽ እንግዲህ ለሰው ክብር አለው፣ ጥሩ ልጅ ነው። በርታ ጠንክርናለን። እንግዲህ አብርሽም እንግዲህ እንትና ማናት ሩታም እንግዲህ መልካም መቃጠል እንግዲህ ሄርሜላም እንደቀጠለ ነው። ሄርሜላ የሚያስደስትህን ነገር ሁሉ አደርጋለሁ፣ ከጎኔ እንድትሆን እፈልጋለሁ፣ በስራ ስለተወጠርኩኝ፣ ስለዚህ ጓደኛ የግድ ያስፈልገኛል እያለች ነው ያለችው ማለት ነው ውዶችዬ። እና በጣም ደስ ይላል። እንግዲህ ያው ታንታል እንግዲህ ዘራፍ አስታረገ ባለችው ከወዳችሁ share፣ subscribe፣ like እያደረጋችሁ አበረታቱን። ወዳችኋለሁ፣ አከብራችኋለሁ። Bye bye።